የዘመኑ ሚዲያን ይከታተሉ። በዚህ ቻናል ላይ ሐሰተኛ መረጃዎች አይቀርቡም። የዘመኑ ሚዲያ ቤተሰብ ይሁኑ፣ ይከታተሉ፣ ወዳጅ ይሁኑ፣ ለወዳጅ ዘመድዎም ያጋሩ። የመሰልዎትን አስተያየትም መስጠት ይችላሉ። የውሸት መረጃዎች ከሚቀርቡባቸው የማህበራዊ ሚዲያዎች ራስዎን ይጠብቁ። የዘመኑ ሚዲያ ከታማኝ ምንጮች ብቻ የተገኙ መረጃዎችን ስለሚያቀርብ ምንም ጥርጣሬ አይግባው።
ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታታዮች፣ እንደምን አላችሁ? በኢትዮጵያ ለ3 ቀናት የሚቆይ ብሔራዊ ሐዘን ታውጇል። ኢትዮጵያ በሶማሊያ መንግስት የሚሰጡ የትንኮሳ መግለጫዎችን በቅርበት እየተከታተልኩ ነው አለች። የመልካ ቁንጡሬ ባልጭት የአርኪኦሎጂና ፓሊዮንቶሎጂ ስፍራ በዩኔስኮ ተመዘገበ። አመራሩ በተገኙ ስኬቶች ሳይዘናጋ ለተሻለ ውጤት ሊረባረብ ይገባል አሉ ርዕሰ መስተዳድር ሽመልስ አብዲሳ። ዝርዝሮቹን አቀርብላችኋለሁ። መልካም ቆይታ። በኢትዮጵያ ከነገ ሐምሌ 20 2016 ዓ.ም ጀምሮ ለ3 ቀናት የሚቆይ ብሔራዊ የሐዘን ቀን ማወጁን የሕዝብ ተወካዮች ምክር ቤት አስታውቋል። ብሔራዊ የሐዘን ቀኑ የታወጀው በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ሰሞኑን በደረሰው የመሬት መንሸራተት አደጋ የዜጎች ሕይወት በማለፉ መሆኑ ተገልጿል። በሶስቱ የሐዘን ቀናት የኢትዮጵያ ሰንደቅ ዓላማ ዝቅ ብሎ ይውለበለባል። የሶማሊያ መንግስት በተደጋጋሚ የሚያወጣቸውን የትንኮሳ መግለጫዎች ኢትዮጵያ በቅርበት እየተከታተለች መሆኗን የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ ባወጣው መግለጫ የሶማሊያ መንግስት ከሚያቀርባቸው መሰረተ ቢስ ክሶች ተቃራኒ ኢትዮጵያ ወንድም ለሆነው የሶማሊያ ሕዝብ ሰላምና መረጋጋት ለማስፈን ከ3 አስርት ዓመታት ለበለጠ ጊዜ መስዋዕትነት እየከፈለች እንደምትገኝ አመልክቷል። ይሁንና ኢትዮጵያ ለሶማሊያ መልሶ ግንባታ የከፈለችውን ዋጋ በዘነጉ ከፍተኛ የሀገሪቱ ባለስልጣናት እየተሰነዘረባት ባለው በርካታ ኃላፊነት የጎደለው ክስ ማዘኗን መግለጫው አመልክቷል። በመሆኑም ለቀጣናዊ ነጻነት፣ ባህላዊ ትስስር፣ በደምና በላብ የተገነባውን ታሪካዊ ግንኙነት ከግምት በማስገባትም ኢትዮጵያ ለተሰነዘሩባት መሰረተ ቢስ ክሶች ምላሽ መስጠትን እንዳልመረጠች መግለጫው አመልክቷል። ከዚህ ይልቅ ኢትዮጵያ ለሀገራቱ ሕዝቦች የጋራ ተጠቃሚነት ትዕግስትንና አዎንታዊ ተሳትፎን አማራጭ ማድረጓን ነው መግለጫው ያመለከተው። ኢትዮጵያ በአፍሪካ ቀንድ የሚደረጉ ሕገወጥ የቀላል ጦር መሳሪያዎች ዝውውር ጉዳይ በጥልቀት እንደሚያሳስባት ሊሰመርበት እንደሚገባም በመግለጫው ተጠቁመዋል። ቀጣናው በግጭቶች፣ በማይፈተሹ የጠረፍ መስመሮች እንዲሁም በድንበር የደህንነት ችግሮች እየታመሰ በመሆኑ የቀጣናው ሀገራት እንዲህ አይነት ወንጀሎችን ለመዋጋት ኃይላቸውን ለማሰባሰብ እንደሚገደዱ አመልክቷል። ኢትዮጵያ የሽብርተኝነትን፣ አነስተኛና ቀላል የጦር መሳሪያ ዝውውርን እና የፈጠራ ፈንጂዎችን የመከላከልና የመዋጋት የጸና አቋም እንዳላትም መግለጫው አስምሮበታል። በመጨረሻም ኢትዮጵያ ከወንድም የሶማሊያ ሕዝብ ጋር ከሰላም፣ ከመረጋጋት፣ ከምጣኔ ሀብታዊ እድገትና ቀጣናዊ ትብብርን ከማስቀጠሉ ጎን እንደምትቆም የሚኒስቴሩ መረጃ አመልክቷል። የመልካ ቁንጡሬ ባልቄት የአርኪኦሎጂ እና ፓሊዮንቶሎጂ ስፍራ በዓለም ቅርስነት በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ተመዝግቧል። በህንድ ኒው ዴልሂ እየተካሄደ በሚገኘው 46ኛው የዩኔስኮ የዓለም ቅርስ ማዕከል ዓመታዊ ጉባኤ የመልካ ቁንጡሬ የአርኪኦሎጂና ፓሊዮንቶሎጂ ስፍራ ሶስት መስፈርቶችን በማሟላት የዓለም ቅርስ ሆኖ መመዝገቡ ተነግሯል። ስፍራውን ለዓለም ቅርስነት ካበቁት መስፈርቶች መካከል ከ2.5 ሚሊዮን በላይ ዓመት እስከ መጨረሻው የድንጋይ ዘመን የሰው ልጅ ይጠቀምባቸው የነበሩ የድንጋይ መገልገያዎች ይገኙበታል ተብሏል። እስከ 2.5 ሚሊዮን ዓመት ዕድሜ ያላቸው የተለያዩ የሰውና የእንስሳት ቅሪተ አካሎች በብዛት የሚገኙበት ስፍራ መሆኑም ተጠቅሷል። እንዲሁም የሰው ልጅ ከድንጋይ የተለያዩ መገልገያዎችን ይሰራ እንደነበር የሚያሳዩ ስምንት የባልጩትና ሌሎች የድንጋይ መሳሪያ ማምረቻ ስፍራዎችን ይዞ የሚገኝ መሆኑ ነው ተብሏል። የቱሪዝም ሚኒስትር አምባሳደር ናሲሴ ጃሊ ለጉባኤው በላኩት የጽሑፍ መልእክት ቅርሱ የተመዘገበው ሉሲ የተገኘችበትን 50ኛ ዓመት በሚከበርበት ወቅት መሆኑ ለኢትዮጵያ ትልቅ ትርጉም ያለው መሆኑን ገልጸዋል።
ቅርሱ ተጠብቆ እንዲቆይም የኢትዮጵያ መንግስት አስፈላጊውን ሁሉ እንደሚያደርግም ማረጋገጣቸውን ከቱሪዝም ሚኒስቴር የተገኘው መረጃ አመልክቷል። መልካ ቁንጡሬ ባልጪት ከፊንፊኔ ከተማ ወደ ቡታጅራ በሚወስደው መንገድ 50 ኪሎ ሜትር ርቀት ላይ አዋሽ ወንዝ ዳርቻ የሚገኝ ሲሆን ኢትዮጵያ በዩኔስኮ ካስመዘገበቻቸው ቋሚ የሚዳሰሱ ቅርሶች 12ኛው ነው። በኦሮሚያ ክልል በየደረጃው ያለው አመራር በተገኙ ስኬቶች ሳይዘናጋ ለተሻለ ውጤትና ለውጥ መረባረብ እንዳለበት የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ አሳስበዋል። የኦሮሚያ ክልል ላለፉት ቀናት ሲያካሂድ የቆየውን የክልሉን መንግስት የ2016 በጀት ዓመት እቅድ አፈጻጸም እና የ2017 በጀት ዓመት እቅድ ላይ ያተኮረውን ውይይት አጠናቋል። በማጠናቀቂያ መርሃ ግብሩ ላይ በሰላምና ጸጥታ፣ በልማት ስራዎች፣ በአገልግሎት አሰጣጥና መልካም አስተዳደር ማስፈን የተሻለ አፈጻጸም ላስመዘገቡ በየደረጃው ላሉ የአስተዳደር መዋቅሮች እውቅና ተሰጥቷል። አመራሩ በተገኘ ውጤት ሳይዘናጋ እቅዱን ለመፈጸም ከወዲሁ በትኩረት መስራት እንዳለበት ገልጸው ክፍተቶችን በማስተካከል ሁሉም አመራር በሙሉ አቅም ወደ ስራ መግባት አለበት ሲሉ አሳስበዋል። የተሻለ አፈጻጸም በማስመዝገብ እውቅና የተሰጣቸው ቀበሌዎች፣ ወረዳዎች፣ ከተሞች፣ ዞኖችና የክልሉ ተቋማት የቤት ስራቸውን በተሻለ ደረጃ በመፈጸም አርአያነታቸውን ማጠናከር እንዳለባቸውም አስገንዝበዋል። በሁሉም የልማት መስኮች አመርቂ ውጤት ለማስመዝገብ አስፈላጊው ድጋፍና ክትትል እንደሚደረግ መናገራቸውን የኢትዮጵያ ዜና አገልግሎት ኢዜአ ዘግቧል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ዘንድ በታላቅ እምነት የተከበረው የቁልቢ ቅዱስ ገብርኤል በዓለ ንግስ ያለ ጸጥታ ችግር ተከብሮ መጠናቀቁን የምስራቅ ኢትዮጵያ አጎራባች ክልሎች የጋራ ጸጥታ ግብረ ኃይል ገለጸ። በዓሉ በድምቀት ተከብሮ እንዲጠናቀቅ ከቅድመ ዝግጅት ጀምሮ የተቀናጀ ተግባር ሲከናወን መቆየቱ ተነግሯል። በዚህም የሀገር መከላከያ ሰራዊት፣ የኢትዮጵያ ፌዴራል ፖሊስ፣ ምስራቅ ፈጥኖ ደራሽ ፖሊስ፣ ብሔራዊ መረጃና ደህንነት አገልግሎት፣ የድሬዳዋ ፖሊስ፣ የምስራቅና ምዕራብ ሐረርጌ ፖሊስ፣ የሐረሪ ክልል ፖሊስ፣ የምስራቅና ምዕራብ ኦሮሚያ እንዲሁም ከሚሊሻ ኃይሉ ጋር የጋራ እቅድ በማውጣትና ከቤተ ክርስቲያኗ አባቶች ጋር በመምከር ሰፊ ስራ መስራታቸው ተነግሯል። በመሆኑም ክብረ በዓሉ ያለምንም የጸጥታ ችግር በድምቀት ተከብሮ መጠናቀቁን የፌዴራል ፖሊስ መረጃ አመልክቷል። በዓሉን ለማክበር በመጡ ምዕመናን ላይ አንዳንድ የሞባይል ስርቆት ወንጀል በፈጸሙ አካላት ላይ በተቋቋመው ፈጣን ችሎት አማካኝነት ከ1 ዓመት ከ2 ወር እስከ 1 ዓመት ከ8 ወር የሚደርስ ቅጣት ውሳኔ ተላልፏል። በመጨረሻም የኦሎምፒክ መክፈቻ ሰዓታት ሲቀሩት በፓሪስ የፈጣን ባቡር መሠረተ ልማት ላይ ጥቃት ተፈጽሟል። የፓሪስ ኦሎምፒክ የመክፈቻ ስነ ስርዓት ሊካሄድ ሰዓታት ሲቀሩት በፈረንሳይ በፈጣን ባቡር መስመር መሠረተ ልማት ላይ በተፈጸመ ጥቃት ከፍተኛ የትራንስፖርት ቀውስ መፈጠሩ ተገልጿል። በመሠረተ ልማቱ ላይ የተፈጸመው የእሳት ቃጠሎ አደጋ ታቅዶና ሆን ተብሎ የተቀነባበረ ሴራ ነው ሲሉ የሀገሪቱ ጠቅላይ ሚኒስትር ጋብርኤል አታል በማህበራዊ ትስስር ገጻቸው አስፍረዋል። ጥቃቱ ከባድና መጠነ ሰፊ ተጽዕኖ እንዳለው ጠቅላይ ሚኒስትሩ ገልጸው ወንጀለኞቹን የማደኑ ስራ ተጠናክሮ እንደሚቀጥል አስረድተዋል። የ2024 የፓሪስ ኦሎምፒክ ዛሬ ምሽት በተለያዩ ዝግጅቶች ይከፈታል ተብሎ እየተጠበቀ ነው። ክቡራትና ክቡራን ስለተከታተላችሁኝ ስላደመጣችሁኝ በጣም አመሰግናለሁ። መረጃው ለሌሎች ወገኖችም እንዲደርስ like፣ subscribe፣ share እንድታደርጉ አስታወስኳችሁ። ደህና ሁኑ።